የወቅቱ የአማራ ሕዝብ ፈተናዎች ወትሮም ሲታገላቸው ከቆዩት የድህነትና የኋላ ቀርነት ተግዳሮቶች የተሻገሩ ሆነው በተጠና መንገድ ተዛብተው የፖለቲካ ጥቅሞቹን ለማሳጣትና ወዳጆቹን ከሕዝቡ ለማራቅ ታስበው ከተቆመሩ የተሳሳቱ ትርክቶች ጫናም ከፍ ይሉና አሁን ደግሞ በብሔርና በሃይማኖት የሽፋን መዘውር ውስጥ በሚፈጸሙ ሴራዎች የፖለቲካ ተሸናፊ እንዲሆን የሚያደርጉ የእጅ አዙር ፈተናዎችንም እንዲጋፈጥ ማድረግ ሆኗል። እነዚህ ፈተናዎች ካፈሙዝ ውደራ እስከ ፖለቲካዊ የጎራ ጥቃት ይዘልቁና የማህበራዊ ሚዲያ የተንኮል ተረኮችን ይቆጣጠሩና የዘመቻ መልክ በመያዝም በክልሉ ላይ የጸጥታ ችግር ሲፈጥሩ ይስተዋላል። የቅርቡ የሞጣ የመስጊዶች ቃጠሎም የዚህ የሴራ ሰንሰለት አንዱ ዘለበት ተደርጎ ሊወሰድ ይችላል። የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ እንደሚናገሩት፣
ይሄ ክልል ለምን ሰላም ሆነ? እኛን ያፈረሰን ይሄ ክልልና ከዚህ ክልል የበቀለ ፓርቲ ነው ብለው የሚያስቡ ኃይሎች ራሱ ስማቸውን አህመድ፣ አቡበከር፣ ሼክ ምናምን እያሉ ይጽፋሉ። በእርግጠኝነት ይህ የህዝበ ሙስሊሙ ስራ ነው ብዬ አልገምትም። የምጠረጥረው ሌላውን አካል ነው።
ከእውነቱ በኋላ ርዕሰ መስተዳደሩ የሰጡት መግለጫም የዚሁ የዘመቻ አካል ሆኖ በአማራና በአፋር ክልል የጋራ የትብብር መድረክ ማብራሪያ ተጠይቆበታል።
አቶ ተመስገን ጥሩነህ የአማራ ብሔራዊ ክልላዊ ርዕሰ መስተዳድር የሞጣ ጉዳይ ላይ የሰጠው መግለጫ እንዴት ያያል?
አቶ ተመስገን ይናገራሉ። የሞጣ የመስጊዶች ቃጠሎም ሆነ ቃጠሎ ከተፈጸመ በኋላ ክልሉ የሕግ የበላይነት መርህንና የሃይማኖቶችን የእኩልነትና የፖለቲካ ገለልተኝነት መስመር ጠብቆ የሄደበትን መንገድ በፖለቲካ ስፖንሰሮች በሚዘወር ዘመቻ ስር እንዲወድቅ የማድረጉ ስራ ሃይማኖታዊ ይዘት የሌለውና ሰላም ወዳዱን ሙስሊምም ክርስቲያኑንም የማይወክል ነው ብሏል። የብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊው አቶ ዮሐንስ ቧያለውም የአቶ ተመስገንን ንግግር ደግፈዋል።
እኛ ይህን ጉዳይ ለመመለስ ገንዘብ እያዋጣን፣ ኮሚቴ አዋቅረን፣ ህዝበ ክርስቲያኑ ህዝበ ሙስሊሙ በጋራ ተደራጅቶ እንሰራለን የሚል እንቅስቃሴ እያደረገ ነው። ነገር ግን ነባር የሚባለው ሙጅሊስ ትንሽ ጠንከር ብለው ያለ ሙጅሊሱ ፈቃድ ለማፍረስ የሚፈልጉ ኃይሎች ማህበራዊ ሚዲያው ላይ እነሱ ስላሉ፣ ያ ሚዲያ የእነሱ ስለሆነ በጣም አጓጉነውታል። ይሄ የሞጣን ህዝብ የሚገልጽ አይደለም። ይልቅ ለእኛ የሚጠቅመን አንድ ብርም ሁለት ብርም ሶስት ብርም ያለው ተጋግዞ መስጊዱን ፈጥኖ መገንባት፣ ከነበረው መስጊድ የበለጠ መስጊድ መገንባት አለብን። ለዚህ የክልሉ መንግስትም ሌላው ህብረተሰብ በጋራ ይሰራል። ይሄንን ያልኩት።
ይሄን የሚወነጅሉን ሰዎች ጅጅጋ ላይ ቤተ ክርስቲያን ሲቃጠል ከነሰው ህይወት፣ ኦሮሚያ ላይ በተለያዩ አካባቢዎች ቤተ ክርስቲያን ሲቃጠል መግለጫ መች ሰጥተናል? ያኔ ለምን አልወነጀሉንም? እኛ ያልሰጠነው consciously ነው። አንዱን ሃይማኖት ደግፈን የሙስሊምም ይሁን የክርስቲያን መግለጫ የምንሰጥ ከሆነ የመንግስት ሚናችን ላይ የሚያሳድረው ተጽዕኖ ስላለ ነው እንጂ በዛ አካባቢ የተፈጸመ ወንጀል ተገቢ ነው ብለን በማመን አይደለም። ስለዚህ ሰዎች በተዛባ መልኩ የሚተረጉሙት ክቡር አቶ ተመስገን እንደተናገረው ክልላችን ለመነጠል ከሚደረገው ዘመቻ አንዱ አካል አድርጋችሁ ውሰዱት እንጂ ከሃይማኖት ጋር ምንም ግንኙነት የለውም።
የአፋር ክልል ርዕሰ መስተዳድር ሀጂ አወል አርባም ህዝብን ስሜታዊ የሚያደርጉ አስተሳሰቦችንና ተቋማትን በማጥቃት ሀገሪቱን የማበጣበጥ ተግባር እየተፈጸመ ነውና ተግባሩን በስፖንሰሮች የሚታገዝ በመሆኑ በጋራ እንከላከለዋለን ብለዋል። የአማራ ክልል እስልምና ጉዳዮች ምክር ቤት ፕሬዝደንት ሼህ ሰይድ አህመድ ደግሞ የክልሉ መንግስት ችግሩን ለመቆጣጠርና ወንጀለኞችን ለመያዝ እያደረገ ላለው ተግባር ድጋፍ ሰጥቷል።
ጥያቄዎችን እንደ ተቋም አቅርበናል። ይህም ብቻ ሳይሆን መንግስት ለዚህ ጉዳይ አፋጣኝ መልስ ይስጠን በሚል፣ ስለዚህ የተያዘና እየተሰራ ያለው ጥልቀት ያለው ምርመራ እየተካሄደ ነው። ቅድም እንደሰማነው ከርዕሰ መስተዳድሩ ከ80 በላይ ተጠርጣሪዎች ተይዘዋል። ያ የምርመራ ውጤት ወዴት ይወስደናል? ቀጣይ በጋራ የምናየው ነው።
የአማራ ክልል መንግስት ቀጣይ ትኩረቱ ሃይማኖቶችን ለማጋጨት የሚሸረቡ የፖለቲካ ሴራዎችን በማክሸፍና የተቃጠሉትን መስጊዶች በተሻለ ደረጃ እንዲገነቡ በማድረግ ላይ ነው ያሉት አቶ ተመስገን የአፋር ህዝብ ለዚህ ኢትዮጵያዊ ድጋፉን እንዲያደርግ ጠይቀዋል።
አሁንም መስጊዱን በፍጥነት እንድንሰራው እናንተም ሞጣ ላሉ ወንድሞቻችሁ እኛም ተነጋግረን በፍጥነት ጀምረን የተሻለ ከዚህ በፊት ከነበረው መስጊድ የተሻለ መስጊድ እንገነባለን። ለዚህም የክልሉ መንግስት የክልሉ መንግስት ለዚህም ድጋፍ ያደርጋል።
ይህ በእንዲህ እንዳለ የአማራና የአፋር ህዝቦችን ዘመን ተሻጋሪ ወንድማማችነት የበለጠ ለማጠናከር እንደሚሰሩ በአማራና በአፋር ህዝብ ለህዝብ መድረክ ላይ ተሳታፊ የነበሩ የሁለቱ ክልል ተወካዮች ተናገሩ። ተሳታፊዎች የሁለቱ ህዝቦችን ወንድማማችነት ለማስቀጠል የህግ የበላይነትን በጋራ በማስከበር የጸጥታ ችግሮችን በአንድነት መከላከል ያስፈልጋል ብለዋል። ወንዳጠር መኮንን አነጋግሯቸዋል። ቀጥሎ ይቀርባል።
የአማራና የአፋር ህዝብ ምንም ችግር የለውም። አድርባዮች፣ ሰርጎ ገቦች ውስጥ እየገቡ እየኮለኮሉ ነው እንጂ አንድነታችን የጠነከረ ነው። ወደፊትም ይጠነክራል። እኛ የአፋር ጎሳ ተጠሪዎች፣ ዞን አማካሪዎች፣ የሀገር ሽማግሌዎች ከርዕሰ መስተዳድሩ ጋር ከጸጥታ ቢሮ ጋር በመሆን የአማራና የአፋር አንድነትና ጸጥታ እንደምናስከብር ቃል እንገባለን።
የሀገር ሽማግሌዎችና የሃይማኖት አባቶች ገብተውበታል። እንደው አመራሩና የመንግስት አካሎች ማስታረቁ ይቅርና ባያደናቅፉ እስኪ አይግቡበት፣ የሃይማኖት አባቶችን ብቻ ይርዱ። እስኪ እጃቸውን እዚህ ውስጥ የሚያስገቡትን ሰዎች እስኪ ይከላከሉልን ብቻ። አሁን የምንጠይቀው ነገር ማለት ለሃይማኖት አባቶችና ለሀገር ሽማግሌዎች ብቻ ታትቶ እነዚህን እዚህ መሀል ገብቶ የሚያበጣብጡትን ሰዎች ብቻ መንግስት እንደ መንግስት ይከላከልልን፣ እነዛን ሰዎች ያሳድብ፣ አደብ ያስይዝ። አክቲቪስቶቹንም ይሁኑ አንዳንድ የመንግስት አካላት የጸጥታ አካላትን የሚሆኑ እዚህ ውስጥ እጃቸውን አስገብቶ ይሄንን እርቀ ሰላም እንዳያደናቅፉ መንግስት በጥብቅ ይስራ።
እነዛ ወንጀለኞች አማራ ክልልን የማይወክሉ፣ አፋርን የማይወክሉ ሌቦች፣ በመሀል ያሉ ሌቦችን የማናድንበት ሁኔታ ለምንድን ነው የማይፈጠረው? ሌባን ሌባ የማናድበት ምክንያት ምንድን ነው? ስለዚህ ወንጀለኛ ከተያዘ፣ ሌባ ከተያዘ ህብረተሰቡ መቼ ነገም ከነገ ወዲያ የማይጣል ህዝቡ ጋር ችግር የለም። ነገሮች ወደ መፍትሄ ቶሎ ካልመጡ ነገሮች እየተባባሱ ነው የሚሄደውና ዛሬ ከዛሬ በኋላ ምክንያቱም አቤት የምንልበት ቦታ አይኖርም። አፋር ክልል ርዕሰ መስተዳድር እዚህ አለ፣ አማራ ክልል ርዕሰ መስተዳድር እዚህ አለ። ችግሮቻችን እንደተፈቱ ነው እኔ ዛሬ የማስበው ማለት ነው።
ይሄ ግንኙነታችን ተጠናክሮ እንዳይቀጥል ደግሞ ሌላ አካል ይሰራበታል። ብዙ ነው የሚታሰበው። በአፋርና በአማራ መካከል የለየለት ግጭት እንዲነሳ የሚፈልግ ኃይል ብዙ ነው። ከተለያየ አቅጣጫ አልተሳካለትም። ከተለያየ አቅጣጫ ይሞክራል፣ አልቻለም። ስለዚህ በመካከላችን የዞን የክልል አመራር፣ የዞን አመራር፣ የመከላከያ ኃይላችን በጣም እያገዘን ነው ያለው። ስለዚህ ከጊዜ ጊዜ ችግሩን ለመፍታት እየሞከርን ነው ያለው። ዋናው ስራውን ከዚህ በኋላ ሁለታችሁም ፕሬዚደንቶች strategically አቅጣጫ የምታስቀምጡበት ህዝቡ በልማት እንዲገናኝ ማድረግ ነው።
አንድ የሚያደርገው ነገሮች ብዙ ናቸው። አንድ የሚያደርገን ነገር ላይ ትኩረት ከሰጠን ይሄ ችግር ምናምን የሚለው እናልፈዋለን። ምንድን ነው ያለው? አንድ የሚያደርገን ነገር አለ። በኢትዮጵያዊነት ጉዳይ በኢትዮጵያ አንድነት የማንደራደር ለመደራደርም ጥርጣሬ የሌለብን ህዝቦች ነው። ይህን ነው ሱልጣን አሊ ሚራህ ጨርሷል። ነፍሱ ይማረው። እሱን እናስቀጥላለን። ስለዚህ ለባንዲራ ያለን ሱስም ደግሞ አንድ ያደርጋል። ይሄ ነው። ይህንን ማስቀጠል ነው። ከጎረቤት በላይ ቤተሰብ ነው ብለናል። በቃ ቤተሰብ ደግሞ ብልጥ ቤተሰብ ምንም ቢጫጫ መጨረሻ ላይ ምስጢሩን ደበቅ አድርጎ ቀን ፀሐይ ሳይሞቀው በጨለማ እርግፍግፍ አድርጎ ሰላም አለይኩም።
የምሽት ዜና ሙዳያችን እንደቀጠለ ነው። ከደንቢዶሎ ዩኒቨርሲቲ ታግተው የነበሩ ተማሪዎች ተለቀዋል ከተባለ በኋላ ያሉበትን ሁኔታ እንደማያውቁ ወላጆች ለአማራ ብዙኃን መገናኛ ድርጅት ተናግረዋል። የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት አቶ ንጉሱ ጥላሁን የታገቱ ተማሪዎች መለቀቃቸውን ቢገልጹም ከአማራ ብዙኃን መገናኛ ድርጅት ጋር በስልክ ቆይታ ያደረጉ የተማሪ ወላጆች እስካሁን ልጆቻቸውን አላገኘንም ብለዋል። ለአብርሃም በእውቀት ዘገባ ዘላለም አስፋው።
በደንቢዶሎ ዩኒቨርሲቲ በተፈጠረው ግጭት ምክንያት ወደ ቤተሰብ በመምጣት ላይ በነበሩ የአማራ ክልል ተማሪዎች ላይ እገታ መፈጸሙን ተከትሎ የተማሪ ወላጆች ቅሬታቸውን ሲያሰሙ ቆይተዋል። ከሰሞኑ የጠቅላይ ሚኒስትር የፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ታግተው የነበሩ ተማሪዎች ተለቀዋል ማለታቸውን ተከትሎ የአማራ ብዙኃን መገናኛ ድርጅት የተማሪ ወላጆችን በስልክ አነጋግሯል። በምላሹም ልጆቻቸው ከወር በፊት ስልክ መደወል እንዳቆሙና ከመግለጫው በኋላም የተለየ ነገር አለመኖሩን ተናግረዋል።
መግለጫ ያው እንደናንተ ቲቪ አይተናል፣ ግን እስካሁን ነገር ልጆች ጋር ምንም የደወሉልን ነገር የለም። እርግጠኛ የሰማነው ነገር የለም። አዎ።
ልጆቹ አልደወሉም።
ልጆቹ ምንም አልደወሉም። አዎ። ስለዚህ የፊትም ሲደውሉልን የነበር በታጋቾች ስልክ ነው የነበረ፣ በአጋቾች ስልክ ነው። የእነሱ ስልክም አይሰራም። የእነሱ የራሳቸው ስልክም ያው መጀመሪያ እንደገቡ ነው የጣሉት ይመስለኛል። ተቀምጠውም እንደሆነ አናውቅም።
አሁን በቃ ልጅቱ ያቋረጠችብኝ ከእንትን ከህዳር 21 ጀምሮ፣ ህዳር 1 ቀን ጀምሮ ያው ስንደዋወል ቆየን። ስልክ ብንል ምንም ነገር የለ ሆነ። ስለዚህ በጣም በጣም እኛም ተጎዳን፣ ሀዘን ተሰማን። በቃ ከቶ ምን ሆናብን ይሆን፣ ሙታን ይሆን፣ ከቶ ምን አደጋ ገጠማት፣ ሀዘን እያደረግን አሁን ወለል ላይ እየተኛን እየጸሎት ነው ያለን። ከዚህ አንስቶ ግን አሁን ያለነው ነገር እኛም ራሳችን እሷ ሳይሆን እኛ ወላጆች ተጎጂ ነው የሆንነው። በተለይ በማዘሯ በኩል በጣም በጣም ተጎጂ ነው የሆነችው። ምክንያቱም እህልም አትበላም፣ ወለል ላይ ምኝታውን በዝቷል። ወር ከወር በላይ ስለሆነ በ21 ጀምሮ ህዳር 21 ጀምሮ ወለል ላይ ስለሆነች በጣም ወላድ ናት፣ ተጎድታለች።
ጥያቄያቸውን ለሚመለከተው እያቀረቡ ቢሆንም እስካሁን ምንም አይነት መፍትሄ እንዳላገኙ የተማሪ ወላጆች ከዘጋቢያችን አብርሃም በእውቀት ጋር በስልክ በነበራቸው ቆይታ ገልጸዋል።
ወላጆች ተሰባሰብን፣ አምስት ስድስት ሆነን ወደ ስምንት እንሆናለን። ሄድን፣ ተሰባስበን ጠየቅን። ርዕሰ መስተዳድር ገባን፣ ህዝብ ደህንነት ገባን፣ ፖሊስ ኮሚሽን ገባን። እዚያም ደግሞ እንደገና ደግሞ ስለዚህ በቃ እናንተ የምታደርጉት ነገር የለም፣ ተመለሱ፣ ወደ ቤታችሁ ተመለሱ፣ እኛ እየተከታተልን እናፈላልጋለን፣ እናንተ የምታመጡት ውጤት ስለሌለ ተመለሱ ወደ ቤታችሁ ተባል። ተመልሰን ወደ ቤታችን መጣን። ውጤት ይመጣል ብለን ብንል ያው መፍትሄ ልናገኝ አልቻልንም ብለን ነው የምንጠብቅ ያለ።
መቼ ነው መጨረሻ የደወለችሎት?
መጨረሻ ወራቸው እኮ ነው።
ከደወለች ከዛ በኋላ ያገኙት መረጃ የለም።
አዎ ወር ሆኗል። ወር ከዚያ በኋላ በቃ የለም። ከእናንተም መተን በሳምንቱ አመለከትነ። አማራ ክልል ራሱ ገባን። ብዙሃን መገናኛም ገብተን ነበር፣ ፖሊስም ገብተን ነበር፣ ጸጥታም ገብተን ነበር፣ አስተዳደርም ገብተን ነበር።
ከታጋቾች መካከል አንዷ የነበረችው ተማሪ አስመራ ሹሜ ወደ ቤተሰብ ይዟቸው ይመጣ በነበረው ሹፌር አማካኝነት ለታጋቾች ተላልፈው እንደተሰጡና ከቀናት በኋላ ማምለጥ እንደቻለች በስልክ ገልጻለች።
ከዛም በኋላ ጫካውን ግማሽ መንገድ እንዳደረግን በጣም ቀጭን መንገድ ነው። ጫካው ደግሞ በዚህም ጫካ በላይም ጫካ ነው። በቃ በጣም ነው የሚያስፈራ። እንኳን የሰው ፍጥረት የአውሬ ፍጥረት ራሱ ለመኖር እዛ ጫካ ያስፈራለኝ። ገባን። ጫካውን ግማሽ መንገድ እንዳደረግን ሴቶች መራመድ ያቃታቸውና ወደቁ። ከዛም በኋላ እነሱን ተነሱ አትነሱ ሲል እና ግርማ ቆመን የነበርነ ግርማ የሚባል ልጅ ብቻ ነው ወንድ የነበረ። ከዛ እኔ ዘወር ስል የሆነች ቀዳዳ ነገር ከጫካው ውስጥ ምናምን በጫካው መግቢያ ላይ አየሁኝ። እነሱን እዛ ተጎንብሰው እየጎተቷቸው ስለሆነ አላዩኝም ነበር። እጥፍ ብዬ እዛ ጫካ ውስጥ ገባሁ። ከጫካ ውስጥ ገብቼ 3 ቀን ዛፍ ላይ ተንጠልጥዬ ያደርኩኝ። በሶስተኛው ቀን ግና ስልክ እንኳን እንዳንደውል ስልካችን እዛው ላይ ስለተቀበሉና ከዛም በኋላ በሶስተኛው ቀን ከገደሉ ይግደሉ ብዬ ዝም ብዬ አማራጭ ጠፋ። ወጣሁኝ ከጫካው ምናምን ዛፍ ላይ ምናምን ወረድኩና ወጣሁኝ። ወደ መስመሩ ስወጣ የሆነ ሽማግሌ ሰው እያገኘሁ ነው። ስነግረው ምናምን ነው ያለኝና ጠየቀኝ። መታወቂያ ምናምን ያለኝ መታወቂያዬን ሳሳየው እሱ ራሱ አለቀሰ። የኔ ልጆችም እኮ ነገ ማልጃ እንደዚህ ናቸው፣ እኔም እኮ ልጆች ዩኒቨርሲቲ ልጆች አሉ ብሎ እሱ ራሱ አለቀሰ። እሺ አሁን መሄድ የምትፈልጊው የት ነው? ከፈለግሽ ቦታ ሳፍሬ ላክሽ አለ። ኧረ እኔ መሄድ የምፈልገው ደምቢ ዶሎ ለፌዴራሎች ወስዶ እንዲሰጠኝ ነው አልኩትኝ። እንደገና መልሶ የእሱን ጃኬት አልብሶ አዛም በኋላ እኔን በቃ እንዳታስገድጂኝ ተደበቂ፣ እኔ መኪና ልለምን አለኝ። የእሱን ጃኬት አልብሶ ተቀመጥኩኝ። መኪና ለምኖ ሲመጣ አዛ እንደገና ገባነ። ደምቢ ዶሎ አምጥቶ ለፌዴራሎቹ ሰጠኝ።
ከታጋች ጓደኛዋ ጋር በስልክ ከተገናኙ ከአንድ ወር በላይ እንዳለፋት የገለጸችው ተማሪዋ መንግስት አፋጣኝ ምላሽ ሊሰጥ እንደሚገባም ጠይቃለች።
ከዛ ውስጥ ያን ነፃነት ስለሌላቸው በስልክ ደህና ነኝ ደህና ነኝ ብላ ምናምን በ text ነው የጻፈችልኝ። እንደዛ ብላ እንዳለችኝ ወር ከ2 ሳምንት ምናምን እየሆናቸው ነው። ይኑሩ አይኑሩ እኔ ያዚህ አንድዬን መጫ መጫጤት ብዬ ነው ያለው በቃ።
18 ነበር። እኔ ከ18ቶቹ አምልጬ መጣሁኝ። 17 ተማሪዎች ናቸው። ከ17ቱ አራቶቹ ወንዶች ናቸው፣ ሌሎቹ ሴቶች ናቸው። መንግስት መፍትሄ አንድ ችግር እንኳን እንትን ሲል በቃ ሰርቪስ ልኮት ልጆችን የሰጠው ልጆች በስርዓት እንትን ብሎ ነው በቃ እንድትመልስልኝ ማለት ያለበት።
አፍሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ደህንነትና የመኖሪያ ፈቃድ ጉዳይ ከፕሬዚዳንት ሲሪል ራማፎዛ ጋር በተደረገው ውይይት ተስፋ ሰጪ ውጤት መገኘቱን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ይህ የተባለው ጠቅላይ ሚኒስትሩ በደቡብ አፍሪካ ጆሃንስበርግ ኢምፔሪያል ወንደረርስ ስታዲየም ተገኝተው ለኢትዮጵያውያን ባደረጉት ንግግር ላይ ነው። ጋሻው ፈንታውን ከስፍራው ዝርዝር አድርሶናል።
በሺዎች የሚቆጠሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በደቡብ አፍሪካ ጆሃንስበርግ ኢምፔሪያል ወንደረርስ ስቴዲየም መሪያቸውን ለመቀበል ሰዓታትን ቀድመው ነበር የተገኙት። ጠቅላይ ሚኒስትር አብይ አህመድ በቦታው ሲደርሱም ደማቅ አቀባበል አድርገውላቸዋል። በኢትዮጵያ ብሔራዊ መዝሙር የተጀመረውን መርሃ ግብር ተከትሎ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ በደቡብ አፍሪካ የሚኖሩ ኢትዮጵያውያን ኩሩ፣ ለፍቶ አዳሪና ታታሪ መሆናቸውን መስክረው የእናንተ ደህንነትና ጉዳይ ግድ ብሎኝ ስለ እናንተ ከፕሬዚዳንት ሲሪል ራማፎዛ ጋር ሰፊ ውይይት በማድረግ ተስፋ ሰጪ ውጤት አግኝተናል ሲሉ የብዙ ኢትዮጵያውያን የነገ ተስፋ ያለመለመ ብስራት ተናግረዋል።
በእናንተ ታሪክ እንደምታውቁት የሀገራችሁ መሪ የእናንተ ጉዳይ ግድ ብሎት ከዚህ ሀገር መንግስት ጋር ተነጋግሮ ፍሬያማ ተስፋ ሰጪ ድርድር ያደረገበት የመጀመሪያው ቀን ከመሆኑም ባሻገር ኢትዮጵያ ለማዲባ በጭንቁ ዘመን ፓስፖርት ሰጥታ የትግል አጋር እንደሆነች ሁሉ ዛሬ ደቡብ አፍሪካን ቤታችን ብለው የሚሰሩ የሚተጉ ኢትዮጵያውያን ተከብረው እንዲኖሩ ህጋዊ ፍቃድ እንዲሰጣቸው ያቀረብነው ጥያቄ ለደቡብ አፍሪካ ፕሬዝዳንት ሲሪል ራማፎዛ ያለን ጥያቄ አንድ ብቻ ነው። እርሱም የዜጎቻችን ጉዳይ ነው ብለን አበክረን ስላነሳን እሳቸው በውጭ ጉዳያቸው የሚመራ ኮሚቴ አቋቁመው የኢትዮጵያን ዲያስፖራ ጉዳይ በተለየ መንገድ በማየት ህጋዊ እርምጃ እንደሚወስዱ ቃል ገብተውልናል።
ሺህ ዓመት በአብሮነት የኖርን ህዝቦች ለማንዴላ ስልጠናና ፓስፖርት የሰጠች ሀገር ዛሬ ልጆቿ ሲሰደዱ ማየት ያሳዝናል። ይህን ለመቀየር ሰፊ ስራዎች እየተሰሩ መሆናቸውን ጠቅላይ ሚኒስትሩ አንስተው አሁን በኢትዮጵያ የተጀመረውን ለውጥ ለማስቀጠል ትናንትን ሲረግሙ ከመኖር ዛሬን መስራት ይጠቅማልም ብለዋል።
ትናንት ትዝታ ነውና በትናንት በሬ ለማረስ አይቻልም። ትናንትን ተረድቶ ከትናንት መማር ግን ይቻላል። ያለፈ ታሪክ ሁሌም ደግነትና ክፋትን፣ ጥሩና መጥፎን፣ ወረትና ዕዳን ይዞ ይመጣል። ትልቁ ቁም ነገር ከትላንት የወረስነውን ወረት እንዴት እንጠቀመዋለን የሚለው ጉዳይ ይሆናል።
በመደመር ጎዳና በብልጽግና ጉዞ በሀገሩ የሚኮራ ዜጋ ለመፍጠር እየተሰራ መሆኑን ያወሱት ጠቅላይ ሚኒስትሩ ለዚህ ደግሞ ማህበራዊ ወረትን በመጠበቅና ዲሞክራሲን ማስፋት የዚህ ትውልድ ኃላፊነት ሊሆን ይገባል ሲሉም ጠይቀዋል።
በዚህ በምትኖሩበት ሀገር ANC የሚባለው ድርጅት ካሸነፈ በኋላ ኔልሰን ማንዴላ፣ ታቦ ምቤኪ፣ ዙማ እንዲሁም ራማፖዛ የሚባሉ ፕሬዝዳንቶች በዲሞክራሲያዊ መንገድ ቀያይሮ ማየትና ሀገር ሳትፈርስ አንድነቷን ጠብቀው ማስቀጠል ችለዋል። ይህ ልምምድ ኢትዮጵያ ውስጥ እንዲሰፋ እንዲያድግና እንዲያብብ እያንዳንዳችን ተግተን መስራት የሚጠበቅብን ሲሆን ይህን መከወን ያለ ወንድማማችነት እሴት ነፃነትና እኩልነትን መዋደድን ብቻ ካልፈጠርን እንዲሁ ልንተገብረው የምንችል ጉዳይ አለመሆኑን ልንገነዘብ ይገባል።
የተከበራችሁ ተመልካቾቻችን ከአማራ ቴሌቪዥን ወደ እናንተ ሲደርስ የቆየው የምሽቱ ዜና ሙዳያችን በዚህ ተጠናቋል። አብራችሁን ስለቆያችሁ እናመሰግናለን። ስማቸው እሸቴ ነኝ። ጤና ይስጥልኝ።
አባይ ባንክ እየተጋ በሚገኝበትና የደንበኞችን እርካታ ቀዳሚ ባደረገው የአገልግሎት አሰጣጡ የደንበኞችን ምቾትና ፍላጎት መሰረት ያደረጉ የባንክ አገልግሎቶችን በማቅረብ በአዲስ አበባ መሃል መርካቶ ሲዳሞ ተራ አካባቢ በረካ በሚል ስያሜ ልዩ ከወለድ ነፃ የባንክ አገልግሎት መስጫ ቅርንጫፍ ከፍቶ እንዲገለገሉ ሲጋብዝ በታላቅ ደስታ ነው። ለወትሮው እየሰጠ በሚገኘውና የሸሪያውን ሕግ መሰረት ባደረጉ ወለድ አልባ የባንክ አገልግሎቶች በተጨማሪ በአሰራሩ ልዩና ሙሉ በሙሉ ወለድ አልባ የባንክ አገልግሎት መስጫ በሆነው በረካ ቅርንጫፍ እንዲገለገሉ ስንጋብዘው ስራውን፣ እቅዶንና ስኬተውን ለመደገፍ ታማኝ አገልጋዮና ምርጫው በመሆን ጭምር ነው። በአገልግሎቱም ዋዲያህ የቁጠባና ተንቀሳቃሽ ሂሳብ፣ ሙዳራባህ የቁጠባና በጊዜ ገደብ የሚቀመጥ ሂሳብ፣ ሐጂ የቁጠባ ሂሳብ፣ ካፋላ የዋስትና አገልግሎት፣ ሐዋላ ገንዘብ የማስተላለፍ አገልግሎት እንዲሁም የተለያዩ የፋይናንስ አገልግሎቶች ሙራባ፣ ቀርድና በአቅራቢያው ካለ የኤቲኤም ማሽን ገንዘብ ማንቀሳቀስ የሚችሉበትን የሐላል ካርድ አዘጋጅቶ እንዲገለገሉ ይጋብዛል። አባይ ታማኝ አገልጋዩ።
በሽበሽ ያለ የደመቀ በዓል እንዲሆን ለወዳጅ ዘመድ ገንዘብ በኤምብር ይላኩ፣ ይቀበሉ። አገልግሎቱ በመላው ኢትዮጵያ በሚገኙ 6 ማይክሮ ፋይናንሶች ቀርቦሎታል። መቼም የትም ሆነው አቅራቢያው ከሚገኝ ቅርንጫፍ በመሄድ ገንዘብ በመላክ ወይንም የተላከሉትን በመቀበል በሽበሽ ያለ በዓል ያሳልፉ። ኤም ብር ካለ ሁሉ በጄ ሁሉ በደጄ። መልካም በዓል።
ሰምተው ይሆን?
ምኑን?
አስቀድሞ በሚከፈል አነስተኛ መዋጮ የመላ ቤተሰቡን የጤና ስጋት መቀነስ እንደሚቻል ነዋ።
እንዴታ! እሱም የጤና መድን አባል በመሆን ነዋ።
ልክ ብለዋል።
የጤና መድን አባል መሆን ራስን፣ ቤተሰብን ብሎም ወገንን ከልብ መውደድ አይደል?
እውነት ነው። ደግሞ ስለ ጤናችን መቆጠብ ብልህነት ነው እኮ።
እርስዎም ጊዜው ሳያልፍ አሁኑኑ ዓመታዊ መዋጮ ይክፈሉ።
አይበለውና እርስዎንም ሆነ